አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 13 2017 ዕለታዊና ወቅታዊ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ ሶስት መረጃዎችን ወደ እናንተ የምናደርስና የምናስደምጥ ይሆናል። ከዚህም ጋር ተያይዞ በኢትዮጵያ ንግድ ባንክ ላይ ተጠቃሚ ለሆናችሁ በሀገር ውስጥም በውጭም ለምትገኙ ኢትዮጵያን እህት ወንድሞች በሙሉ ከኢትዮጵያ ንግድ ባንክ በኩል አዳዲስ የአሰራር ለውጦች ይፋ ሆነዋል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። በሌላው መረጃችን ደግሞ አስደንጋጭ የባንክ መግለጫ ከደቂቃዎች በፊት ይፋ ሆነዋል። በተለይ ለባንኩ ተጠቃሚዎች እንዲሁም በባንኩ ላይ አካውንት ከፍታችሁ ገንዘብ ያስቀመጣችሁ ኢትዮጵያኖች በሙሉ እናንተን የተመለከተ እንግዲህ ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ እናደርሳለን። ሌላውና አነጋጋሪው የቅንጦት ዓለም ተብላ የምትታወቀውና በአስደናቂ የከተማ ቱሪዝም ቴክኖሎጂ የበለጸገችው የአረብ ኤምሬቷ ምድር ዱባይ ባንኮች እንግዲህ አዲስና የተለየ አሰራር ጀምረዋል። ለዚህም ገንዘባቸውን እየለወጡ ይገኛሉ። ቪዲዮውን like like እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛለን። እንግዲህ ክቡራን ተመልካቾቼ መደመጥ ያለባቸውን ወሳኝ የሆኑ መረጃዎች በዝርዝር እንመልከት። በቅድሚያም እንግዲህ የቅንጦት ዓለም ተብላ የምትታወቀውና በአስደናቂ ከተማ ቱሪዝም ቴክኖሎጂ የምትታወቀው ዩናይትድ አረብ ኤምሬትስ ባንኮች አዲስ አሰራር ይፋ ማድረጋቸው በዛሬው ዕለት አነጋጋሪ ሆኗል። በዚህም ገንዘባቸውን እየለወጡ እንደሚገኙም ከህብረተሰቡ በኩል የወጡ መረጃዎች ይገኛሉ። የተባበሩት አረብ ኤምሬት ባንኮችም ለደንበኞቻቸው ወርቅ ገዝተው እያስቀመጡና ወርቅን በገንዘብ እየለወጡ ስለመሆኑ በዛሬው ዕለት ጊልፍ ኒውስ በዘገባው አካቶታል። ባንኮች ለደንበኞቻቸው ደህንነትና ምቾት በሚል አብዛኞቹ ደንበኞች ገንዘባቸውን በወርቅ እያስቀመጡ ሲሆን ለዚህም ምክንያቱ ወርቅ ጊዜ የማይሽረው የሚጨበጥና የታመነ በመሆኑ ነውም ተብሏል። ለብዙ የአገሪቱ ባለሀብቶች የገንዘብ መቆጠቢያ መሳሪያ የሆነ መምጣቱ የተገለጸው ይህ ወርቅ ዓለም ላይ እየተስተዋለ ያለውን ተለዋዋጭ ምንዛሬና የኑሮ ውድነት እንዲሁም ላልተረጋጋው የሉዓላዊ ግብዓት ስርዓት ከባንክ የቁጠባ ሂሳቦች የበለጠ አስተማማኝና ደህንነቱ የተጠበቀ አማራጭ ሆኖ እየታሰበ መምጣቱ ነው በዛሬው ዕለት የተዘገበው። ይህ በእንዲህ እንዳለ የኢትዮጵያ ንግድ ባንክ በቴክኖሎጂና የዲጂታል ባንኪንግ አገልግሎት ፕሮጀክቶች አፈጻጸም የላቀ ውጤት ላመጡ ክፍሎችና ሰራተኞችን በተመለከተ አዲስ ተግባራዊ ያደረጋቸው አሰራሮች ምን ምን ናቸው የሚሉትን በዝርዝር አስቀምጧል። ሐምሌ 12 2017 ማለትም በትናንትናው ዕለት በባንኩ መሰብሰቢያ አዳራሽ በተካሄደው ስነ ስርዓት ላይ የባንኩ executive ምክትል ፕሬዝዳንቶችና ሰራተኞች በተገኙበት የእውቅና መርሃ ግብር ተከናውኗል። የዕለቱ የክብር እንግዳ የኮርፖሬት አገልግሎቶች executive ምክትል ፕሬዝዳንት አቶ ኤፍሬም መኩሪያ የባንኩ ፕሬዝዳንትን በመወከል እንኳን ደስ ያላችሁ የሚል መልእክታቸውን አስተላልፈዋል። አቶ ኤፍሬም መኩሪያ በመልእክታቸው በተጠናቀቀው 2024-2025 በጀት ዓመት የኢትዮጵያ ንግድ ባንክ በኢንፎርሜሽን ቴክኖሎጂና በዲጂታል ባንክ ፕሮጀክቶች አፈጻጸም ፍሬያማ ውጤት የተመዘገበው በሰራተኞቻችን ትጋት ስለሆነ ምስጋና ይገባችኋልም ብለዋል። ይህ በእንዲህ እንዳለ በቀጣይ ጊዜያትም የኢትዮጵያ ንግድ ባንክ በዲጂታል አገልግሎት ያለውን መሪነት ለማስቀጠል የፕሮጀክት አፈጻጸማቸውን ከዚህ በበለጠ በማሳደግና የደንበኞችን ፍላጎት በማርካት በፍጥነትና በጥራት መስራት እንዳለባቸውም አሳስበዋል። በእውቅና መርሃ ግብሩ ላይ የቴክኖሎጂ ዘርፍ executive ምክትል ፕሬዝዳንት አቶ አማረ አስፋው ባደረጉት ንግግር ባለፉት ዓመታት በርካታ ፕሮጀክቱን በማጠናቀቅ በባንኩ ለተመዘገበው ስኬት ትልቅ አስተዋጽኦ ማድረግ መቻሉንም ገልጸዋል።
ይህ በእንዲህ እንዳለ የኢትዮጵያ ንግድ ባንክ በትናንትናው ዕለት አዲስ የምንዛሪ ዋጋ ተመንና የዋጋ ዝርዝርን በከፍተኛ ሁኔታ ጭማሪ አድርጎ የስምንት ሀገራትን ዕለታዊ የምንዛሪ ዋጋ ተመን የትላንቱን ወደ መጨረሻ ላይ የምናደርሳችሁ ይሆናል። በሌላው መረጃችን የግል ባንክ የሆነው አስደንጋጭ የሆነ የባንክ መግለጫ ይፋ አድርጓል። ይህም ንብ ኢንተርናሽናል ባንክ የቀድሞ የቦርድ ሊቀመንበርና ፕሬዝዳንቱን ጨምሮ ከፍተኛ አመራሮች ባንኩ በ100 ሚሊዮን ገንዘብ ለማጣቱ ተጠያቂ ናቸው ሲል መክሰሱ በዛሬው ዕለት ተገልጿል። በሂደቱ 30 ከሚሆኑት ተከሳሾች የቀድሞ የቦርድ አባላት፣ ከፍተኛ ኃላፊዎች ይገኙበታል። እንደ መረጃው ከሆነ ባንኩ በፍትሐ ብሔር ክሱ የቀድሞ የበላይ ኃላፊዎች ከባንኩ ከ500 ሚሊዮን ብር በላይ ለማጣቱ ምክንያት መሆናቸውን ይክፈሉኝ ማለቱ በዚህ ሰዓት የወጣው ሪፖርት እጅግ አነጋጋሪ መሆኑን ከሰሌዳ በኩል ያገኘነው መረጃ ያመላክታል። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ የኢትዮጵያ ንግድ ባንክ የምንዛሬ ዋጋ ተመን ላይ ከፍተኛ ማሻሻያ ማድረጉን ተመልክተናል። በዚህም በትላንትናው ዕለት አንድ የአሜሪካ ዶላርን 133 ብር ከ35 ሳንቲም ገዝቶ 136 ብር ከ02 ሳንቲም እየሸጠ መዋሉን ዕለታዊ የምንዛሬ ዋጋ ተመኑ ላይ ለማወቅ ችለናል። ሌላው ፓውንድ ስተርሊን 175 ብር ከ57 ሳንቲም ገዝቶ 179 ብር ከ08 ሳንቲም እየሸጠ መዋሉን በትናንትናው ዕለት ለማወቅ ችለናል። ዩሮን 155 ብር ከ00 ሳንቲም ገዝቶ 158 ብር ከ10 ሳንቲም ሲሸጥ ውሏል ማለት ነው። የስዊስ ፍራንክን 163 ብር ከ36 ሳንቲም ገዝቶ 166 ብር ከ63 ሳንቲም ሲሸጥ መዋሉን የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመኑ ላይ ለማወቅ ችለናል። ሌላው የኩዌት ዲናርን 428 ብር ከ30 ገዝቶ 436 ብር ከ86 ሳንቲም ሲሸጥ እንደዋለ፣ እንዲሁም የቻይና ዩዋንን 18 ብር ከ23 ሳንቲም ገዝቶ 18 ብር ከ59 ሳንቲም ሲሸጥ ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃምን 36 ብር ከ30 ሳንቲም ገዝቶ 37 ብር ከ03 ሳንቲም ሲሸጥ እንደዋለ፣ በተመሳሳይ የሳውዲ ሪያልን 35 ብር ከ55 ሳንቲም ገዝቶ 36 ብር ከ26 ሳንቲም ሲሸጥ ውሏል ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። የኢትዮጵያ ንግድ ባንክ በትላንትናው ዕለት ያለው የምንዛሬ ዋጋ ተመንን አካተን በዚህ ቪዲዮ የተለያዩ መደመጥ ያለባቸውን ወሳኝ፣ ትኩስና አነጋጋሪ የሆኑ መረጃዎችን አንድ ባንድ ወደ እናንተ አድርሰናል። ቪዲዮውን like like፣ share share፣ ሀሳብ አስተያየታችሁን በ comment እያደረጋችሁ ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።